ሰላም ውድ የተከበራችሁ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላ። እና በእህታችን ናዝራዊት በተፈጠረው ነገር ፊርማ ያላስካሄዳችሁ ልጆች link ኡ በየ social media ው ተሰራጭተዋል። እየፈረማችሁ የእኛን የበኩላችን ብንወጣ አሪፍ ነው ባይ ነኝ። ምክንያቱም በጣም ይሄ የሚያም ነገር ነው። በእውነት በጣም የሚያሳዝን ነገር ስለሆነ ሁላችንም የበኩላችንን ብንወጣ፣ ብንተባበር እና share እያደረግን ላልደረሳቸው ጓደኞቻችን እያደረስን እንተባበር እላችኋለሁ ጓደኞቼ።
السلام عليكم ورحمة الله وبركاته። ውድ የተከበራችሁ ተከታታዮቼ እንዴት ናችሁልኝ? ሰላም ናችሁ ወይ? አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት ለኢባዳችን ወይም ደግሞ አጠቃላይ ዲናችንን ለመማር ምን ያክል ጊዜ ነው የሚፈጅብን? በቀን ስንት ሰዓት ብንማር ነው እኛ ዲናችንን ተማርን ማለት የምንችለው? ወይም ደግሞ ምን ያክል ቢፈጅብን ነው፣ ምን ያክል ሰዓት ቢፈጅበት ነው ዲናችንን የማንማረው የሚለውን ትንሽ ልንዳስስ እፈልጋለሁኝ ማለት ነው። እና ለቻናሌ አዲስ የሆናችሁ welcome ብያለሁኝ። ይህ ሸሀድ ኡመረ ዩቲዩብ የኔ ቻናል ነው። Subscribe አድርጉ። ብዙ ነገሮችን እንማማራለን ማለት ነው። Okay፣ ወደ ፕሮግራሜ ሲሄድ ደግሞ ቆይ ብዙዎቻችን ማለት ነው ያኔ አብዛኞቻችን ያለነው አረብ ሀገር ነው። አረብ ሀገር ነው ያለነው። ብዙ እህቶች ያጋጥመውኛል። አንዳንድ ዳዕዋዎችን ለማዳመጥ፣ ቁርአን ለመቅራት በጣም busy እንሆንና ምንም አይመቸኝም። ስለዚህ እንዴት ምን ማድረግ ነው ያለብኝ ምናምን ብለው በውስጥ መስመር የሚያዋሩኝ ልጆች አሉ ማለት ነው። ማለት ወላሂ እኔ በጣም ነው ግራ የሚገባኝ። ማለት ለዲናችን ጊዜ የለንም ሲባል በጣም ነው እኔ ግራ የሚገባኝ ማለት ነው። አሁንም ደግሞ ዲናችንን ለመማር፣ አጠቃላይ ዲናችንን ለመማር በቀን አንድ ሰዓት እንኳን ያክል ወላሂ ዞር ብለን ዲናችንን ብንማር በቂ ነው ብዬ እገምታለሁ፣ እንደኔ ማለት ነው። በእውነት አንድ ሰዓት ያክል እንኳን አንድ 10 ደቂቃ ሄደን ቁርአን፣ አንድ 10 ደቂቃ 20 ደቂቃ ቁርአን ብንቀራና እንደዛውም ደግሞ የቀሩ ሰዓቶችን ዳዕዋ ብናዳምጥበት፣ አንዳንድ ነገሮችን ብናሕፍዝበት፣ ወላሂ እኔ እንጃ ምን busy የሆነ ሰው ማለት ነው፣ ምን busy የሆነ ሰው አንድ ሰዓት ያክል እንኳን እረፍት ጊዜ ሊኖረው ይችላል ማለት ነው። አንድ ሰዓት እንኳን እረፍት አያጣም። ስለዚህ በቀን አንድ ሰዓት እንኳን ቢኖረን በቂ ነው ብዬ እገምታለሁኝ። ጭራሽ busy ነን የምትሉ ልጆች ማለት ነው፣ ዳዕዋ ልናዳምጥ ቁርአን ልንቀራ ምንም አይመቸንም፣ በቃ ስራ ይበዛብናል ምናምን የምትሉ ልጆች ምናልባት መስመር ገብታችሁ፣ እኔ እንጃ ወላሂ የሆነ group ኦች ወይም በቃ የቀልድ የምን group እንኳን ገብታችሁ እዛ ልታሳልፉ ትችላላችሁ ማለት ነው። ምን ባይመቻችሁ ግን በዛችኛዋ ጊዜ ዲናችሁን ብትማሩበት እኔ እንጃ በጣም ብዙ ጊዜ የሚፈጅ አይመስለኝም። ምክንያቱም ትንሽም ጊዜ ትሆን ማለት ነው ኔታችንን አጥፍተን ወላሂ ከተማርንባት በቃ አጠቃላይ ከመስመር ወጥተን ማለት ነው በአንድ ሰዓት ውስጥ በጣም ብዙ ነገር እንማራለን። ቁርአን እንቀራለን፣ ብዙ ዳዕዋ እናዳምጣለን፣ እናሕፍዛለን ማለት ነው። በጣም ብዙ ነገር እንሰራለን ብዬ እገምታለሁኝ። የሚገርማችሁ ነገር ከአመት በፊት የሆነ የምሰራበት ቤት ነበረ። በጣም ስራ ይበዛብኝ ነበር፣ በጣም ማለት ነው። ከዛ ለዙሁር ሰላት ከገባሁኝ ትንሽዬ ነገር የሆነ በቃ አዳምጥ ነበርኩኝ፣ የሆነ ዳዕዋ ትንሽ አዳምጥ ነበርኩኝ። አስር ሰላት ስገባ ደግሞ ቁርአን እቀራ ነበርኩኝ። እንዲሁም ወደ መግሪብ ስገባ በቃ የሆነ ህፍዝ ካለብኝ የሆነ ነገር አህፍዝ ነበርኩኝ ማለት ነው። የሚገርማችሁ ነገር በጣም ስራ ይበዛብኝ ነበር፣ ግን ለዲኔ ጎበዝ ነበርኩኝ። በእውነት የሆነ በቃ ስራ በበዛበት ቤት ማለት የሆነ ያሳስባችኋል ማለት ነው። አሁንም የምትጠይቁ ልጆች ስላሳሰባችሁ ነው በቃ አጠቃላይ ማለት ነው። ጊዜ ካለን ግን አናስበውም፣ ምንም አናስበውም፣ በምን እንደምናቃጥል ጊዜያችንን ያለ አግባብ ስናባክነው ምናምን ምንም አይታየንም። ግን የሆነ በቃ busy በሆንበት ጊዜ ያ አላህ ይሄን ነገር አላደረግኩም እኮ ብቻ ስራ ነው ምናምን ብለን እናስባለን ማለት ነው። አሊምህም ምን ለማለት ፈልጌ ነው፣ ትንሽዬም ብትሆን ጊዜ ካለችን ለዲናችን በቂ ናት። ከተማርንበት በስርዓት እኔ እንጃ ወላሂ ከአንድ ሰዓት በላይ የሚፈጅ አይመስለኝም ማለት ነው። ስለዚህ ትንሽዬም ሰዓት ብትኖረን ኔታችን አጥፍተን ከሁሉም ነገር ርቀን ቁጭ ብለን ከተማርንበት እና ከዚህ በፊት አንድ ነገር አንስቼላችሁ ነበረ ማለት ነው። የሆነ ትምህርት ለመማር ስትፈልጉ download እያደረጋችሁ ተጠቀሙ። ለምን ለህፍዝ ይሻላል። ያኔ ታውቃላችሁ ኦንላይን ሆነ ኔትወርክ ካለ በቃ ደውል አቋርጠናል፣ የሆነ ነገር በቃ እንታለላለን። እንደዛ ስለሆነ በቃ አጥፍታችሁ ቁጭ ብላችሁ ነው የምትማሩትን ነገር focus ስታደርጉ ትንሽ ለሕፍዝ የሚመቻችሁ ማለት ነው። ስለዚህ ሁላችንም ለዲናችን ቦታ ከሰጠነው ብዙ ሰዓት የሚፈጅብን አይደለም ለማለት ፈልጌ ነው። በጣም ብዙ ልጆች በቃ በስራ busy ሆነን በቁርአን group፣ ወላሂ ላዚም በቁርአን group የሚወጡ ልጆች አሉ ማለት ነው። በቃ ምንም ጊዜ አጣን ብለው በቁርአን group left የሚሉ አሉ። ስለዚህ ይህ ነው ውዶቼ፣ በጣም እኔ እንጃ ከምንም በላይ ከምነግራችሁ በላይ እኔ ሁሉንም ነገር አውቀዋለሁ ማለት ነው። በቃ በጣም በችግር በችግር ቤት ሰርቻለሁ። በጣም ተቸግሬ ሰርቻለሁኝ ማለት ነው። ማለት በጣም ስራ በሚበዛብኝ ቤት ሰርቻለሁኝ እና በዛኛው በምሰራበት ቤት በጣም ነበር ወላሂ ላዚም በቃ ለዲኔ እንዴት እንደማስብ ማለት ነው። ከዛ ቅድም እንደነገርኳችሁ ማለት ነው ዙሁር እየገባው ትንሽ ነገር፣ አስር እየገባው ትንሽ ነገር፣ መግሪብ እየገባው ትንሽ ነገር፣ ምንም በቃ ክፍል ባልገባ ነው። እና እንደዛ እየሆንኩኝ በቃ ትንሽ ተሰርቄ እየገባሁኝ አንዳንድ ነገሮችን እንትን እያልኩኝ ነበር ምኖረው ማለት ነው። ግን አሁን አልሐምዱሊላህ በዛ ቤት የቻልኩት ነው። አልሐምዱሊላህ ትንሽ ይሻላል ይሄ ቤት ማለት ነው። ስለዚህ ሁላችንም ደግሞ ለዲናችን አስብን ቦታ ከሰጠነው ረዥም ጊዜ አይፈጅም ለማለት ፈልጌ ነው እላችኋለሁ ውዶቼ። አላህ ይጠብቃችሁ። Subscribe ያላደረጋችሁ subscribe አድርጉ። አንዳንድ ነገሮችን እንማማራለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።